እንግዲህ የዚህ የምክክር ኮሚሽኑ ሂደት ከመነሻው የተንሻፈፈ ነው። አካሄዱ ራሱ ግልጽ አይደለም። ምን አይነት አሰራር እንደሚከተሉም አናውቅም። በየጊዜው የተለያየ ነገር ነው ሲያመጡ የምናየው። እንግዲህ የሆነ ሆኖ አዲስ አበባ ላይ አጀንዳ እንዲቀረጽ እያደረግን ነው ብለው ነበር። አሁን ደግሞ አጀንዳው ተሰባስቧል፣ አዲስ አበባ አጀንዳዋን ለኮሚሽኑ አስረክባለች የሚል ነገር መግለጫ ሲሰጡ ሰምተናል ፕሮፌሰር መስፍን። አካሄዱን ግን በአጠቃላይ ስናየው አንድ አጀንዳ ቀራጭ አካል ይኖራል፣ ደግሞ በፌዴራል ደረጃ ደግሞ በተሰበሰበው አጀንዳ ላይ ውይይት የሚያደርግ አካል ይኖራል የሚለው ነገር በራሱ ተጠንቷል ወይ? እንደዚህ አይነት አካሄድ ምን ማለት ነው? አንድ አጀንዳ የሚቀርጽ አንድ ቡድን፣ ሌላ በዛ በተቀረጸው አጀንዳ ላይ ደግሞ የሚነጋገር ሌላ ቡድን የሚባለው ነገር ራሱ ምን አይነት አሰራር እንደሆነ የት ሀገር ተሞክሮ እንዳለ አናውቅም። አንዱ ችግር ይሄ ነው። ሁለተኛው stakeholders ከሚሏቸው ውስጥ አንዱ stakeholder መንግስት ነው የሚለው ሀሳብ መሳይ አሁን ተመልከት። ባለፈው አብይ አህመድ መጥቶ ሽግግር መንግስት አያስፈልግም አለ በእነሱ መድረክ ላይ። በዚህ ላይ ህዝቡ ሲንጫጫ ጊዜ ዶክተር ዮናስ ላሻም ቴሌቪዥን ቀርበው ምንድን ነው ያሉት? ይሄ የመንግስት ሀሳብ ነው፣ ጠቅላይ ሚኒስትሩ የተናገሩትን የመንግስት ሀሳብ ብለን መዝግበነዋል የሚል ነገር ነው። እንግዲህ መንግስት የሽግግር መንግስት አያስፈልግም ብሏል ብለው መዝግበዋል ማለት ነው። እንግዲህ ምዝገባው ማለት ምን ማለት እንደሆነ አይገባንም። እኛ እንግዲህ በየስብሰባው ላይ የፖለቲካ ፓርቲ ተወካዮች የሚናገሩትን ይመዘግባሉ ማለት ነው። ምዝገባ የአንድ ፓርቲ ሀሳብ፣ መንግስት ሀሳብ የሚባል ነገር እንደዚህ እየተሰበስባሉ ከሌላ ከአጀንዳ ህብረተሰቡ ከሚሰጠው አጀንዳም በላይ ደግሞ ሌላ የሚመዘግቡት ነገር አለ ማለት ነው። የአሰራር ግልጽነት ብዙ ነው ያለው። ከሁሉ በላይ ግን መንግስት stakeholder ነው የሚለው በጣም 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 አሳሳቢ ነገር። መንግስት ማለት እኮ ምክክር ኮሚሽኑን እኮ ይጨምራል መሳይ። ምክክር ኮሚሽኑ እኮ non government organization መንግስት ውስጥ መንግስት ራሱ ያቋቋመው ተጠሪነቱ ለፓርላማው የሆነ ኮሚሽን ነው። ብዙ ኮሚሽኖች እንዳሉ ሁሉ ማለት ነው። በህግ ገለልተኛ ይሁን ተብሎ ቀመጥም፣ ነገር ግን አንድ የመንግስት አካል ነው። ሚኒስቴር መስሪያ ቤቶች የመንግስት አካል ናቸው። Ministry of Justice የሚባለው የፍትህ ሚኒስቴር፣ ፓርላማው፣ እነዚህ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባሉት እኮ የመንግስት አካላት ሆነ እና መንግስት አንድ stakeholder ነው፣ አንድ ተወያይ ነው፣ አንድ አጀንዳ አቅራቢ ነው የሚለው ነገር ትክክል አይደለም። ብልጽግና እንደ ብልጽግና አጀንዳ ሊያስይዝ ይችላል። ለምሳሌ የሽግግር መንግስት አይኖርም የሚለውን ሀሳብ የብልጽግና ተደርጎ ቢወሰድ ብልጽግና እንደዚያ ላይ ይባላል። ግን የመንግስት አድርገን ወሰድ የብልጽግና አይደለም የመንግስት ሀሳብ ነው የሚለው ነገር ራሱ ይሄ የ concept ችግር አለው። መንግስት እንደ መንግስት አጀንዳ ይዞ ድርድር ላይ ወይ ምክክር ላይ ይቀርባል የሚለው ሀሳብ በራሱ ምን ያህል ያልታሸ ነገር ይዞ ይሄ ኮሚሽን እንደሚሄድ፣ እንደማይመከር፣ scientific የሆኑ ሳይንሳዊ የሆኑ የ dialogue procedures እንደማይከተል የሚያሳይ ነው እና በብዙ ነገር የተጠላለፈ የወደቀ እንትን ነው።
ገለታው፣ ምናልባት ይሄ የአብይ አህመድ የቅዳሜው መድረክ ምናልባት ኮሚሽኑ ምንም አቅም እንደሌለው፣ ግልጽነት እንደሌለው ብቻ ሳይሆን የመድረኩ እንዳለ የሂደቱ ባለቤት የብልጽግና ፓርቲ መሆኑን የሚያሳይ እንደሆነ ነው እየተነገረ ያለው። ከዚህ በኋላ ኮሚሽኑ በገለልተኝነት ይሰራል ተብሎ ይታመናል? በዚህ ደረጃ ፓርቲዎች እየተለዩት ነው። አብረው ከሂደቱ ጋር የነበሩ ተቃዋሚ ፓርቲዎችም እየወጡ ናቸው። ከዚህ በኋላ ምን ያህል ተቀባይነት ይኖራል? ሌላው ቀርቶ እስካሁን በመጣበት ሂደት ከዚህ በኋላ ሊሄድ የሚችልበት ቅቡልነት ወይም ህጋዊነት ወይም ተቀባይነቱ ምን ያህል ነው?
አዎ፣ መጀመሪያ ሲቋቋም ጀምሮ ብዙ ጊዜ ተነስቷል። ይሄ በብዙ ሰዎች የተተቸ ነው። አቋቋሙ ራሱ በዓለም ላይ የሌለ ተጠሪነቱን ለአንድ ፓርቲ ለመሰረተው ፓርላማ ሆኖ ሲዋቀር የመጀመሪያው ችግር የገለልተኝነት ችግር እዛ ጋር ነው የሚነሳው። መሆን የነበረበት stakeholders የሚባሉት እነዚህ ተቃዋሚ ኃይሎች፣ civic organizations፣ ብልጽግናም ራሱም ሌሎች ፓርቲዎችም ተሰባስበው አንድ ምክር ቤት አቋቁመው የዛ ምክር ቤት ተጠሪ ነበር ሆኖ መፈጠር የነበረበት ሲፈጠር ኮሚሽኑ። ያ አለመሆኑ በመጀመሪያ የገለልተኝነት ጥያቄ እንደተነሳበት ነው ሲፈጠር ጀምሮ ማለት ነው። እንግዲህ ያን ጊዜ ደግሞ hesitate የሚያደርጉ ሰዎች ነበሩ። እስቲ እንየው፣ ሰዎቹ ትንሽ የበሰሉ ይመስላሉ እና እንደው አፈጣጠሩ ትክክል ባይሆንም በሂደት እንየው ያሉ ሰዎች ደግሞ በየጊዜው ምክክር ኮሚሽኑ የሚያደርጋቸውን ገለልተኛ ያልሆኑ አድራጎቶች እያየ እየታዘበ እየታዘበ legitimacy ያልከው መሳይ ዘጭ ነው ያለው። አሁን ተመልከተ ለምሳሌ እንደ ምክክር ኮሚሽንነቱ ገለልተኛ ተቋም እንደመሆኑ በሀገሪቱ ውስጥ ለምሳሌ የፖለቲካ ስርዓት ሲኖር ታሳሪዎች ይፈቱ፣ ግጭት ይቁም፣ መንግስትም ሀይ አቁም፣ አንተም አቁም፣ ተቃዋሚውም አቁም፣ እኛ የምክክር ድግስ እያዘጋጀን ያለ ነው፣ ወደዛ ነው እንደማለት መንግስትን አንድ ነገር ሲናገሩ አታይም። እስረኛ ፍታ ይሉት መንግስት እንደው ድሮስ እንትን ሲያ ሌሎች ገለልተኛ የሆኑ አካላት ያወጡን ሪፖርት ይዞ እንኳን ይህንን አቁም ወደ ምክክር እንዳንገባ እንቅፋት ይሆናል አይሉት፣ እንደው መንግስትን ሲያመሰግኑታል። መንግስት ለምክክሩ በጣም ሁኔታዎችን ሁሉ እያመቻቸ አንድ ጊዜ ጣልቃ የማይገባ ምናምን እያሉ ሲያሞጋግሱት ነው የምታየው። እና ይሄ በጣም የገለልተኝነት ችግር እንዳለበት የሚያሳይ፣ ከሁሉ በላይ ደግሞ አብይ አህመድ በቀደም ደግሞ የተናገረው የመጨረሻውን የሚያሳየው በልኩ የተከረከመ፣ በመንግስት interest ልክ የተከረከመ፣ የሚነካውና የማይነካው ጣራ እንዳለው፣ ሽግግር መንግስት ለምሳሌ እንደማይነካ፣ የኢኮኖሚ ጉዳይም ቢሆን ሀገሪቱ በደህና ሁኔታ ላይ እንዳለች ነው የተናገረበት መድረክ ነው ያለው ራሳቸው ምክክር ኮሚሽኑ ባዘጋጀው ላይ ማለት ነው። እና ይሄ ሲታይ ይሄንን ትልቅ የሆነ ሽግግር ነው። አነስተኛ እኮ ምክክሮች አይደሉም እኮ ኢትዮጵያ ላይ ያሉት እኮ። የፌዴራል ስርዓት ለውጥ እንበለው፣ የምልክቶች ለውጥ እንበለው፣ ግዙፍ የሆኑ የ organizing principle ለውጥ ተሸክሞ እስከ ህገ መንግስት ማሻሻያ ድረስ ተክሎ የሚያደርግ ሊሆን አይችልም መሳይ።
ምናልባት ገለታው እንደው ይሄ ጥግ ጥጉን እየመረጠ አሁን አዲስ አበባን ነው መጀመሪያ ያካሄደው፣ አሁን ደግሞ በድሬዳዋ የሚል ነገር ተነስቷል። ችግሩ ያለባቸው፣ ምክክር የሚያስፈልጋቸው፣ በተለይ በአሁን ሰዓት ሰው መወያየት የሚፈልግባቸው አጀንዳዎች ያሏቸው ብዙ አካባቢዎች አሉ። እነሱን እየሸሸ ጥግ ጥጉን ነው የሚሄደው ኮሚሽኑ። ከዚህ በኋላም ብዙ ነገር ከተፈጠረ በኋላ በተወሰነ ደረጃ ተስፋ የሚደረግበት ነው እንደው በምዕራባውያንም በውጭ ኃይሎችም ሆነ በአንዳንድ ተስፈኞች።
እኔ መቼም እውነተኛ ይሄ genuine የሆነ dialogue ኢትዮጵያ ውስጥ እንዲደረግ የሚፈልጉ ኃይሎች፣ genuine የሆነ transitional justice እንዲኖር፣ genuine የሆነ ሽግግር በኢትዮጵያ ውስጥ እንዲኖር የሚፈልጉ ኃይሎች፣ የውጭም ኃይሎች የሆኑ የሀገር ውስጥ ኃይሎች ይህን ሁሉ ጉድ እያዩ፣ የኮሚሽኑንም አፈጣጠር እያዩ እና ሂደቱን አሁን ያለውን ሂደት እያዩ ተስፋ ያደርጋሉ የሚል እምነት የለኝም። አሁን ተመልከት፣ ለምሳሌ አማራ ክልል አስቸኳይ ጊዜ አዋጅ ውስጥ ነው የወደቀው። አስቸኳይ ጊዜ አዋጅ ውስጥ ምን አይነት ምክክር በምድር ላይ ይኖራል? አስቸኳይ ጊዜ አዋጅ ማለት እኮ መብትን መገደብ ማለት እኮ ነው። በዛ ድባብ ውስጥ፣ በዛ ጥላ ስር ሆኖ ሀገር ውይይት ያደርጋል፣ ምክክር ያደርጋል። በአስቸኳይ ጊዜ አዋጅ ድባብ ውስጥ በወታደር ማለት እኮ ነው። በወታደር ተከቦ በወታደራዊ አገዛዝ ስር ሆኖ ነፃ አየር በሌለበት ሀገሪቱ ምክክር ድግስ ድግስ አዲስ አበባ ላይ። አዲስ አበባ እኮ የአዲስ አበባ ህዝብ እኮ የአማራ ህዝብ ብሶቱ ብሶቱ እኮ ነው። የአዲስ አበባ ህዝብ እኮ የአማራ ኑሮ አማራ ህይወት ያሳስበዋል። ትግራይን ውሰድ። ትግራይ በድርቅ በምን በአስቸኳይ ጊዜ አዋጅ ስር ቆይታለች። ኮሚሽኑን ሲቋቋም አታውቀው ትግራይ የለበትም እጁ። እሱን ignore አድርጎ፣ ያንን ሁሉ ignore አድርጎ የሆነም platform ነገር ሳይፈጥር፣ የሆነ አቃፊነት ነገር ሳይፈጥር ዝም ብዬ አዲስ አበባ ላይ ምክክር አደርጋለሁ ማለት ምን ማለት? ኦሮሚያ ክልል ተቀባይነት የለ፣ ደቡብ ተቀባይነት የለም። በተለይ በተለይ ደግሞ ፓርቲዎች resign አደረጉ። አሁን ሁለት ፓርቲዎች ወጡ። ህዝብ እንዳቀረብከው የእናት ፓርቲና ኢህአፓ ቀደም ብለው እነ ባልደራስ የሉም፣ ኦፌኮ የለም። እጅግ ብዙ የፖለቲካ ልሂቃን አይቀበሉትም ይህንን ኮሚሽን። እና ይሄ ሁሉ በዚህ ሁሉ የቅቡልነት ማጣት ውስጥ ተዘፈቀ የወደቀ ኮሚሽን ይህንን ትልቅ mission ይወጣዋል ብለው ተስፋ ያደርጋሉ ብዬ እኔ አላምንም። አያምኑም እንደዛ።